ፊልጵስዩስ መልእክት ጥናታችንን እንቀጥላለን። ጌታ አብዝቶ ይባርካችሁ። በጸሎት ስለምንተሳሰብና ስለምንደጋገፍ እግዚአብሔርም ይህንን እየባረከልን ያለው ጌታ የተመሰገነ ይሁን። ፊልጵስዩስ ምዕራፍ 2 ቁጥር 12 እስከ 18 ያለውን ነው ዛሬ የምንመለከተው። የዛሬው ክፍላችን እሱ ይሆናል ማለት ነው። እናንብበው። ፊልጵስዩስ ምዕራፍ 2 ቁጥር 12 እስከ 18 ድረስ። ስለዚህ ወዳጆቼ ሆይ፣ ሁልጊዜ እንደታዘዛችሁ በእናንተም ዘንድ በመኖሬ ብቻ ሳይሆን ይልቁንም አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሠራ እግዚአብሔር ነውና። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። በእነርሱም መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ስለዚህ በከንቱ እንዳልሮጥሁ በከንቱም እንዳልደከምኩ በክርስቶስ ቀን የምመካበት ይሆንልኛል። ነገር ግን በእምነታችሁ መስዋዕትነትና አገልግሎት ተጨምሬ ሕይወቴ እንኳን ቢፈስ ደስ ብሎኛል። ከሁላችሁ ጋር አብሬ ደስ ብሎኛል። እናንተም ደግሞ እንዲሁ ደስ ይበላችሁ፣ ከእኔም ጋር አብራችሁ ደስ ይበላችሁ። ይህ ዛሬ የምንመለከተው ፊልጵስዩስ ምዕራፍ 2 ከቁጥር 12 እስከ 18 ድረስ ይህ ክፍል ከቀደም ካለው ክፍል ጋር የተያያዘ መሆኑን ልብ ልናደርግ ይገባናል። ቀደም ባለው ክፍል ከምዕራፍ 1 ቁጥር 27 ጀምሮ ታስታውሳላችሁ። ለወንጌል እንደሚገባ ኑሩ ብሎ ከተናገረበት ጊዜ ጀምሮ የሚያወሳቸውን ነገሮች፣ እንደገና ደግሞ ምዕራፍ 2 ቁጥር 1 እስከ 4 ድረስ ባለው በህብረት በአንድነት ሲኖሩ አንድ ልብ፣ አንድ ሐሳብ፣ አንድ መንፈስ እንዲሆንላቸው ስላሳሰባቸው ከዚያ ማሳሰቢያዎቹ ጋር በተያያዘ መልኩ የቀረበ ክፍል ነው። እንደውም ይሄኛው ክፍል ጳውሎስ ከምዕራፍ 1 ቁጥር 27 ጀምሮ ሲንደረደር የመጣበትን ሐሳብ የሚቋጭበት ክፍል ነው። በሌላ አነጋገር ከተቀበሉት ወንጌል የተነሳ፣ ከተቀበሉት ሕይወት የተነሳ ከዚህ በኋላ አማኞች ናቸውና ክርስቲያኖች ናቸውና የዕለት ሕይወታቸውን ዝርዝር ያስተምራቸዋል፣ ያሳያቸዋል። በቃ ከዳናችሁ፣ እግዚአብሔር ምሕረት ካደረገላችሁ፣ በእግዚአብሔር ቸርነት ከተደነቃችሁ ከዚህ በኋላ እንዲህ ነው የምትሆኑት እያለ የሚናገርበት ክፍል ነው። የፓስተር ታምራት ኃይሌ መዝሙር አለ፣ የቆየ መዝሙር ነው። ይህን ኢየሱሴን ምን ላድርገው የሚል መዝሙር። ይህን ኢየሱሴን ምን ላድርገው፣ ማን ልበለው፣ ምን ልስጠው፣ ክበር እንዳልለው ከብሯል፣ ንገስ እንዳልለው ነግሷል፣ ልስጥህ እንዳልለው ሁሉም ነገር አለው። ታዲያ ኢየሱሴን ምን ላድርገው? ይህ ፓስተር ታምራት ጌታን ምን ላድርገው ብሎ ስለወደደ ስለተደነቀ የዘመረው መዝሙር ነው። ሐዋርያ ጳውሎስ ግን እዚህ ቦታ ላይ ይመልስለታል። እሱን ነው የምናገናኘው። ይሄንን የሰዎችን ስጋ ለብሶ የባሪያን መልክ ለብሶ የመጣውን፣ ራሱን በትህትና ያዋረደውን፣ ራሱን ባዶ ያደረገውን፣ የመለኮትነት ባህሪውን ሳይጠቀም በድካም የመጣውን ይህን ኢየሱስ ክርስቶስን እግዚአብሔር ግን ያለ ልክ ያከበረውና ከስም ሁሉ በላይ ስም የሰጠውን፣ በሰማይም በምድርም ከምድርም በታች ያለው ፍጥረት ሁሉ እንዲንበረከክለት፣ ጉልበት እንዲንበረከክለት፣ ምላስም ኢየሱስ ጌታ ነው ብሎ እንዲመሰክርለት እንዲህ እግዚአብሔር ከፍ ያደረገውን ምን ላድርገው ካልን ሐዋርያው ጳውሎስ እዚህ ጋር ይናገራል። ሶስት ነገሮችን ነው የሚናገረው ዛሬ። እነዚህ ሶስት ነገሮችን ነው የማካፍላችሁ። ፈጽሙት ይላል። የአማኝን ስራ ይናገርና እንግዲያው ኢየሱስ ክርስቶስ ይህን ያህል ከከበረ ፈጽሙት፣ እግዚአብሔር በስራ ላይ ስለሆነ ይህን የምትፈጽሙትን የምታደርጉትን ነገር ሳታንጎራጉሩ አድርጉት። ይሄ የአማኝን ባህሪ የሚመለከት ነገር ነው። ደግሞ ከዚህም ጋር ደስ ይበላችሁ እያለ በእነዚህ ሶስት ነገሮች አንጻር ጳውሎስ መልስ ይሰጣል። ይሄ ምዕራፍ 2 ቁጥር 5 ላይ ትዝ ይላችኋል። የዚህ የፊልጵስዩስ መልእክታችን ዋና ሐሳብ ነው ብለን ያለው ክፍል ምንድን ነው የሚለው? በክርስቶስ ኢየሱስ የነበረ ያ ሐሳብ በእናንተ ዘንድ ደግሞ ይሁን።
ይሄንን ሐሳብ ይሁንላችሁ። ይሄ የትህትናው ሐሳብ፣ ራስን ዝቅ የማድረግ ሐሳብ፣ ሌላውን የመጥቀም ሐሳብ፣ ሌላውን የማስቀደም ሐሳብ፣ ይሄ ሐሳብ ሐሳብ ብቻ እንዳይቀር ጳውሎስ እዚህ ጋር የሚተገበር ነገር ነው፣ በየዕለቱ በስራ የሚታይ ነገር ነው ብሎ የሚመልስበት ቦታው። ይህንን ፊልጵስዩስን ስናጠና እግዚአብሔር በረዳኝ መጠን፣ በሰጠኝ ጸጋ መጠን የምጠቅማችሁ ይሄ መጽሐፍ ከህብረት ጋር የተያያዘ ሐሳብ እንዳለው ሳለቅ ከሄድኩላችሁ ነው። ይሄን አይነት እግዚአብሔር ያከበረውን ኢየሱስ ክርስቶስን በዕለት ከዕለት ስትኖሩ ብሎ በግል ሕይወታቸውም ደግሞም እንደ ህብረት፣ እንደ ቤተ ክርስቲያን፣ እንደ ቤተሰብ አብረው የሚኖሩት የህብረት ኑሯቸው አስመልክቶ ነው ጳውሎስ የሚናገረው። እነዚህ ሁለት ነገሮች የያዙ ናቸው። የእኛ ህይወት ካያችሁት በአንድ በኩል በግል ህይወታችን ይመለከተናል፣ በሌላ በኩል ግን እንደ ህብረት ደግሞ ይመለከተናል። ከነዚህ ከሁለቱ ውጪ አይደለንም። የስፖርቱን ዓለም ብትመለከቱት በስፖርቱ ዓለም ውስጥ soccer ቢሆን፣ basketball ቢሆን ወይም የአሜሪካኖቹ football ቢሆን እነዚህ አሰልጣኞቹ በክፍል ውስጥ ቁጭ አድርገው ያሰለጥኗቸዋል። Blackboard ላይ እየሳሉ፣ በቴሌቪዥን እያሳዩ፣ ፊልሞችን እየደጋገሙ እያሳዩቸው፣ ኳሱ ወደዚህ ሲሄድ እንደዚህ ነው፣ ሲነጥር እንደዚህ ነው፣ ደቂቃ እንደዚህ ነው፣ እንዲህ ታቀብላለህ፣ አንተ እዚህ ጋር ትቆማለህ እያሉ ቁጭ ብለው እንደ ተማሪ ይማራሉ። በደንብ አድርገው ያስጠኗቸዋል። ሜዳ ላይ ደግሞ የልምምድ ሜዳ ጋር ይወስዷቸውና በደንብ ያሳዩቸዋል። ግን ሄዶ ሄዶ እዚህ ጋር አያበቃም። ሄዶ ሄዶ በተቃዋሚ ቡድን ፊት ለፊት ሆነው ተሰልፈው ጨዋታው መጫወት አለባቸው። ጨዋታው መጫወት አለባቸው። ከዚህ ውጭ መሆን አይችልም። ክርስትናችን ተቀብለነው ወደነው ተደስተን ተባርከንበት እዚህ ጋር አይቆምም። ተምረን ተምረን እዚህ ጋር አይቆምም። መሄድ አለበት። ሄዶ በዕለት ተግባራችን ውስጥ መታየት አለበት። ልክ እንደ ስፖርተኞቹ በግል የምናደርጋቸው ነገሮች አሉ፣ ደግሞ በቡድን የምናደርጋቸው ነገሮች አሉ። አንዳንድ ጊዜ አንዳንድ ቡድን ውስጥ በጣም አሪፍ አሪፍ የሆኑ ሶስት ይሆኑና ሶስቱም star ኦች ስለሚሆኑ ከ star መካከል ሌላ star እንዲፈጠር ስለማይፈልጉ ሶስቱም ደግሞ እነሱም ሳይጫወቱ ቡድኑንም እንዲያሸንፍ ሳይረዱት ተሸንፈው ይወጣሉ። ግን ያስፈልጋል። በግል የሚደረጉ ነገሮች አሉ። ተስማምተው ደግሞ በቡድን አድርገው አሸንፈው ነው መውጣት ያለባቸው። ጳውሎስ እሱን ነው የሚናገረው። የመጀመሪያ የሚላቸው ለምትጽፉ ቁጥር 1 ፈጽሙት፣ እግዚአብሔር በስራ ላይ ነው ነው የሚላቸው። ፈጽሙት፣ ነገሩን ፈጽሙት የሚላቸው ነገር እናየዋለን። ፈጽሙት፣ አድርጉት፣ እግዚአብሔር በስራ ላይ ነው ይላቸዋል። ፊልጵስዩስ ምዕራፍ 2 ቁጥር 12 እስከ 13 ያለውን እናንብብ። ስለዚህ ወዳጆቼ ሆይ፣ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁንም አሁን ስርቅ፣ ከእስር ቤት ሆኖ ነው የሚጽፈው፣ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና ይላል። እነዚህ ሁለት ቁጥሮች ቁጥር 12 እና 13 አንድ አረፍተ ነገር ናቸው። በግሪኩ አንድ ግስ ነው ያላቸው። አረፍተ ነገሩ የትንም ያህል ይርዘም ሄዶ ሄዶ መቋጠሪያው ማሰሪያው የድርጊት ትእዛዙ ያለው ፈጽሙ የሚለው ነገር ላይ ነው። ግን ሲጀምር ስለዚህ ይላል። ስለዚህ ብሎ ከጀመረ ምን ማለት ነው? ከላይ የኢየሱስ ክርስቶስን ክብር ተናግሯል። በትህትና መውረዱን እንደገና እግዚአብሔር በክብር ከፍ ከፍ እንዳደረገው ከተናገረ በኋላ በህብረት መኖር እንድትችሉ እባካችሁን እያንዳንዳችሁ አንዱ የሌላውን ጥቅም ይፈልግ እንጂ በራስ ወዳድነት አይሁን ብሎ ከነገራቸው በኋላ እንዴት እንደሚናገሩ የትህትናውን ነገር አስተምሮ የአንድነቱን ነገር ካሳየ በኋላ ምሳሌ ኢየሱስን አምጥቶ በቃ ይኸው በኢየሱስ እንደምታዩት እሱ ራሱን ደስ አላሰኘም። እሱ አባቱን ደስ ያሰኝ ዘንድ መለኮት ሳለ እኔ አልለቀውም ብሎ አለመልቀቅን እንደሚገባ አድርጎ መከራከርን እንደሚገባ አድርጎ አልቆጠረውም፣ ለቀቀ። ተዋርዶ የባሪያ መልክ ልብስ ይዞ መጣ እያለ የኢየሱስን ምሳሌ ከነገራቸው በኋላ አሁን ወደ እነሱ ይመጣል። እነሱም ልክ የጌታን ምሳሌ ተከትለው እንደ እርሱ እንዲመላለሱ ያዛቸዋል። ስለዚህ ቁጥር 9 ላይ ትዝ ይላችኋል። ምዕራፍ 2 ቁጥር 9 ላይ ስለ ኢየሱስ ክርስቶስ መዋረድ ተናግሮ በዚህም ምክንያት፣ therefore፣ በዚህም ምክንያት እግዚአብሔር እጅግ ከፍ ከፍ አደረገው እንዳለው አሁን ደግሞ የኢየሱስ ምሳሌ ከተናገረ በኋላ ስለዚህም እናንተ ደግሞ እንደዚህ አድርጉ ብሎ ይነግረናል። አማኝም እንደ ኢየሱስ ክርስቶስ እንዲታዘዝ። የኢየሱስን ሕይወት የፊልጵስዩስ ጸሐፊ የሚያቀርብልን ከመታዘዝ አንጻር ነው። እነሱም እንዲታዘዙ ነው የሚጠይቃቸው።
እንደውም ሲጀምር ራሱ የዛሬው ክፍላችን ስለዚህ ወዳጆቼ ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁንም አሁን ስርቅ ብሎ ይናገራል። በቃ ሁሌ ትታዘዛላችሁ። ከመጀመሪያው ጀምሮ ሐዋርያ ሥራ ምዕራፍ 16 እንደ አገልጋይ ተቀብለው ካስተናገዱበት ጊዜ ጀምሮ እንደታዘዛችሁ ነው ያላችሁት። ያንኑ መታዘዝ ግን አሁን እኔ በአካል ብገኝም ባልገኝም፣ እሱ እስር ቤት ውስጥ ነው ያለው፣ ሳልወጣ ብቀር ወይም ደግሞ ወጥቼ ብገኝም በመካከላችሁ ለውጥ አያመጣም። እናንተ መታዘዛችሁን ቀጥሉ፣ ግፉበት። ማለት ፓስተር ያያል አያያል አትበሉ። By the way አስታወስኩኝ። የሆነ ፓስተር ሊጠይቅ ሄዶ አንኳኳ። ሲያንኳኳ አይከፍቱም። ለካ ሰውየው ውስጥ አለ፣ ግን ሲያየው አልተስማማውም። በዛ ደቂቃ በር መክፈት ምን እንደሚሰራ አላቅም። ዝም አለ። አንኳኳ ፓስተር ዝም። በኋላ ጥቅስ አወጣ ፓስተሩ። እነሆ በደጅ ቆሜ አንኳኳለሁ የሚል ራእይ ምዕራፍ 3 ቁጥር 20 ላይ ያለውን ነገር ሰክቶለት ሄደ። ሄዶ ቆይቶ ጉዳዩን ፈጽሞ በዚያው መንገድ ሲመለስ አገልጋዩ አሁን ይኖር ይሆን እንዴ ብሎ ሲመጣ ወረቀቱ ተነስቷል፣ ግን ሌላ ወረቀት አለ። ደግሞ ምንድን ነው ብሎ ከበሩ ላይ አንስቶ ሲያደርገው እነሆ ድምፅህን ሰምቼ ፈራሁ የሚለውን ጥቅስ አግኝቷል። እንደዚህ አይሁን ነው የሚለው። No፣ እንደዚህ አይሁን። እናንተ እኔ ብኖርም ባልኖርም በአካል ብገኝም ባልገኝም መታዘዛችሁን ቀጥሉ ብሎ ነው የሚላቸው። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 4 ላይ ለተሰሎንቄ ሰዎች ያላቸውን ነገር ታገኛላችሁ። የምናዛችሁንም አሁን እንድታደርጉ ወደፊትም ደግሞ እንድታደርጉ ስለ እናንተ በጌታ ታምነናል። ለተሰሎንቄ ቤተክርስቲያን የሚናገረው የምናዛችሁን ጥንትም አድርጋችኋል፣ አሁን እንደምታደርጉት ወደፊትም ደግሞ እንድትቀጥሉበት እንድታደርጉት በጌታ ታምነናል። ስለ እናንተ በጌታ ይሄ confidence አለን ብሎ ይናገራል። እግዚአብሔር ይርዳን። መታዘዛችንን ሰው አየንም አላየንም፣ ተመልካች ኖረም አልኖረም፣ ብቻችንን ሆንን ከሰው ጋር ቢሆን ለጌታ ያለን መታዘዝ፣ ለዚህ ወንጌል ያለን መታዘዝ ሁል ጊዜ የጠበቀ እንዲሆን፣ የተጠበቀ እንዲሆን እግዚአብሔር ይርዳን። ምክንያቱም ክርስትናችንን እንደ ምንድን ነው እንደ ድራማ አንዳንድ ጊዜ አውጥቼ የምሰራው ነገር ሳይሆን ሆኜ የምኖረው ኑሮ ነው። ማለት ሰርቼ የምሆነው ሳይሆን ስለሆንኩ የምኖረው ኑሮ ነው የሚሆነው። ሰው ስለሆንኩ እንደ ሰው እንደምኖረው፣ ክርስቲያን ስሆን፣ የእግዚአብሔር ልጅ አማኝ ስሆን ስለሆንኩኝ የምኖረው ኑሮ ነው የሚሆነው። ተመልካች ኖረውም አልኖረም እግዚአብሔር ይርዳን። ኑሮ ከጌታ ጋር ስለሆነ እና ምን ይላቸዋል? ጥቅሱን እንቀጥልና እናንብበው። ቁጥር 12 እና 13 ምን እንደሚላቸው፣ ስለዚህ ወዳጆቼ ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁንም አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ብሎ ይላቸዋል። ይሄ በጣም ትልቅ ነገር ነው። ምን ማለት ነው? ምን ማለት ነው? የራሳችሁን መዳን ፈጽሙ። መጀመሪያ ካልሆነው ነገር ልጀምር። ይሄ ማለት እንዲህ አይደለም ብዬ ከሱ ባስረዳ ትክክል እሆናለሁኝ። ያልሆነው ነገር ምንድን ነው? ይሄ ማለት ደህንነት እንድታገኙ፣ ከእግዚአብሔር ጋር እንድትታረቁ፣ ወደ እግዚአብሔር መንግሥት እንድትገቡ መልካም ስራችሁን ተጋድላችሁ አቅርቡ፣ ከዚያ መልካም ስራችሁ ታይቶ የምታገኙት ይሆናል ማለት አይደለም። ምክንያቱም መዳን በኢየሱስ ክርስቶስ በማመን በጸጋ የምንቀበለው ስጦታ ነው። በቃ ያልሆነው ነገር ይሄ ነው። እዚህ ጋር ጳውሎስ በፍርሃትና በመንቀጥቀጥ መዳናችሁን ፈጽሙ ሲል ለመዳን ስራ ስሩ እያለ አይደለም። ግን ምን ማለቱ ነው? የሆነውን ነገር ደግሞ አሁን ልናገር። ይሄ ማለት እዚህ ጋር የቀረበው መዳን ለደህንነት የሚሆነው justification፣ ጽድቅን መቀበል፣ ጻድቅ መሆንን ሳይሆን፣ በእምነት የምናገኘውን ጽድቅ ሳይሆን፣ እዚህ ጋር የሚናገረው በእምነት ከዳንን ከጸደቅን በኋላ የምንኖረው የቅድስና ህይወት፣ sanctification፣ እየተቀደስን የምንለወጥበት process እሱን ማለቱ ነው። እግዚአብሔር ብቻ የሚሰራውን ስራ ሰርቶ አጠናቆ ሰጥቶናል። አሁን ግን እኛ ከእሱ ጋር ተባብረን የእኛም ድርሻ ኖሮበት ከመንፈስ ቅዱስ ጋር በመንፈስ ቅዱስ የምንሆነውን ነው እዚህ ጋር የሚነግረን። በፍርሃትና በመንቀጥቀጥ የራሳችሁ መዳን ፈጽሙ ይለናል። ፈጽሙ የሚለው ቃል carry out to the goal፣ ወደ ፍጻሜ እንዲደርስ ማድረግ፣ complete ማድረግ፣ ወደ መሆን እንዲደርስ ወደ ግቡ እንዲደርስ መሄድ ማለት ነው። በግሪኮቹ ይሄ ፈጽሙ የሚለው ቃል የሂሳብ ክፍል፣ የሂሳብ ትምህርት ቋንቋ ነው። በሂሳብ ትምህርት አስተማሪው ሂሳብ ያዘጋጅላቸዋል። ሂሳብ ካዘጋጀላቸው በኋላ ይጽፍና ይህንን ነገር ወደ መልሱ አድርሱት ይላቸዋል። ወደ ትክክል ይሆናል ወደሚለው ነገር ያደርስላቸዋል። እዚህ ጋር ያለ አይመስለኝም፣ ግን አንድ እንትን የላኩ ልክ ያለው ብዬ፣ አዎ፣ okay አለ። ስለዚህ አሁን ይሄ ትዝ ይላችኋል። በቃ በእኔ ደቂቃ 30 ሰከንድ ሰጥቻችኋለሁ። 6 ሲደመር በቅንፍ 5 ሲቀነስ 2 ሲባዛ 3 ሲካፈል ለ3 ስንት ይሆናል? 5 የሚል አለ፣ 7 የሚል አለ። የሆነ ረስታችሁት ነው እንጂ ሁላችሁም ታውቁታላችሁ። ሁላችሁም ታውቁታላችሁ። ሕግ አለው። መጀመሪያ የቱ እንደሚሰራ፣ በኋላ የትኛው እንደሚቀድም፣ በኋላ የትኛው እንደሚከተል ሄዶ ሄዶ ወደ ፍጻሜ ማድረስ ያስፈልጋል። ያ ተማሪው በተማረው ሕግና ደንብ መሰረት ትታችሁኝ ሄዳችሁ። እንመለሳለን፣ እንመለሳለን። መልሱን እኔ ልንገራችሁ። በቃ 9 ነው፣ 9 ነው። ስለዚህ ሕግ አለው። በሕጉ ነው ነገሩ የሚሄደው። ወደሚቀጥለው ጥቅስ እንሄዳለን። የእኛ ድርሻ አለበት። የእኛ ድርሻ አለበት። ልክ ተማሪው ስራውን አንድ በአንድ በደረጃው ሄዶ እንደሚጨርሰው ልክ እንደዛ የእኛ ድርሻ አለበት። ይሄ መጽሐፍ ቅዱስ በጣም ግልጽ ነገር ነው። ምንም እግዚአብሔር ሰርቶ የጨረሰልን ያ እኛ የማንችለው ተሰጥቶናል። ግን ቀጥሎ ከእግዚአብሔር ጋር አብረን ሰራተኞች የሆንበት የህይወት ደግሞ ምዕራፍ አለ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ እንደዚህ ይላል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 10፣ ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ፣ መጠራታችሁን መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህን ብታደርጉ ከቶ አትሰናከሉምና ይላል። እነዚህ ማለት ከላይ የተጠቀሱ ብዙ ነገሮች አሉ። ወደ ስምንት የሚሆኑ ነገሮች አሉ። ወንድሞች ሆይ ተጠርታችኋል። You are called፣ ተጠርታችኋል። እናንተ ደግሞ ተመርጣችኋል። እንዲህ የተመረጣችሁ የተጠራችሁ እናንተ ግን ታጸኑት ዘንድ ይሆንላችሁ ዘንድ የእኛ ድርሻ አለበት። በፍጹም ይህን convince ላደርጋችሁ የምፈልገው ነገር ነው። በጣም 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 እንድናምነው ያስፈልጋል። ለምን በዚህ ዘመን አንዴ ስለ ዳንክ፣ አንዴ እግዚአብሔር ይሄን ስላደረገልህ ከዚህ በኋላ ተብሎ የእኛን ድርሻ እኛ ከእግዚአብሔር መንፈስ ቅዱስ ጋር አብረን የምንሰራውን ስራ አጥፍተው አቆሽሸው አበለሻሽተው ከጨዋታ ውጭ አድርገው የሚያቀርቡ ሰባኪዎች ስላሉ ዛሬ ለመጨረሻ ጊዜ የምትሰሙኝ ቢሆን ይህን እንድትይዙልኝ እፈልጋለሁ። መዳናችንን፣ በእግዚአብሔር ፊት በጽድቅ መቆማችንን፣ ከእግዚአብሔር ጋር ትክክል ሆነን መቆምን እኛ ስለማንሰራው እግዚአብሔር አድርጎታል። በኢየሱስ ክርስቶስ ፈጽሞታል። ያ እንደ ስጦታ በጥሪ ግብዣ ተቀብለን አግኝተነዋል። ክብር ለእግዚአብሔር ይሁን። የማንችለው ነገር ነው እሱ። ከዚህ በኋላ ግን የዳን እኛ ግን፣ የጸደቅን እኛ ግን፣ በክርስቶስ የእግዚአብሔር ልጆች የተደረግን እኛ ግን ያንን የልጅነት ኑሮ እንድንኖር፣ የልጁን መልክ እንድንመስል፣ እየተለወጥን እንድንሄድ ግን የእኛ ድርሻ አለበት። ልክ ሂሳብ ውስጥ መደመር መቀነስ እንዳለ በክርስትና ሕይወታችን ምንደምረው አለ፣ ጨምሩ የተባልነው ቀንሱ የተባልነው ነገር አለ። ምናባዛው ነገር አለ፣ የምናካፍለው ነገር አለ። ልክ እነዚህ ነገሮች በሙሉ በተግባር በዕለት በዕለት በሕይወታችን ውስጥ እያደረግን ሄደን ሄደን ውጤቱ የሚሆነው የልጁን መልክ መልበስ ነው። ኢየሱስን መልበስ ነው የሚሆነው። የእኛ ድርሻ አለበት። በፍጹም የእኛ ድርሻ አለበት። እንደፈለጋችሁ የሚሏችሁ ሰዎች፣ የፈለግከውን ነገር ሆነህ አድርገህ ምን ብለህ ምንም ችግር የለውም ብሎ የሆነ ነገር ከተማውን የሚቀውጡ ሰዎች አያዋጡም። አንድ ምሳሌ ልስጣችሁ። ዘፍጥረት ምዕራፍ 19 ላይ እግዚአብሔር ሎጥን አየው፣ ሊያድነው ወደደ። እግዚአብሔር ወደ ሎጥ ቤት መጣ። ቤተሰቦችህንና ያንተ የሆኑትን ሰብስብ አለው። ሰውየው ምን ለምን ብሎ ሲጠይቅ ላጠፋት ነው አለው። እንዴት ይህ ሁሉ downtown ኑን የሚያክል ትልቅ ነገር ይጠፋል? በዛን ጊዜ እንደሱ በሉት ትልቅ ነገር ነው። በጣም እንትን አላለም። ኑሮ እዛ ከተማ ውስጥ በጣም ይጨንቃል። ርኩሶች፣ የርኩስ ኑሮ የሚኖሩ ሰዎች ናቸው። ግን ደግሞ እንዴት ይህ ሁሉ ነገር ይጠፋል? እንዴት ይህ ሁሉ ሰው ይጠፋል? ከሀሳቡ ጋር ገና ስላልታረቀለት መንቀራፈፍ ጀመረ። ቀስ ሲል ሲያመነታ፣ ስልክ ሲደውል፣ ሰው ሲጠይቅ፣ ኑ ሲል፣ እነሱ ሲዘገዩበት ሰዓቱ እየረፈደ ሄደ። የፍርዱ ሰዓት እየመጣ ሄደ እና በዘገየ ጊዜ ይላል ዘፍጥረት ምዕራፍ 19 ቁጥር 15 17፣ በዘገየ ጊዜ እግዚአብሔር ራሱ አወጣው። እጆቹን ይዞ፣ የሚስቱን፣ የልጆቹን፣ የሁሉም እጆቹን ይዞ ብድግ አድርጎ እግዚአብሔር ይዞት አወጣው። ከዛ በእሳት ከሚነደው ከተማ ውስጥ አወጣውና አንድ ነገር ነገረው። ራስህን አድን። እንዴ፣ እንዲህ ይባላል እንዴ? ካዳነው ካወጣው በኋላ ራስህን አድን፣ ሸሽተህ አምልጥ። ልክ እንደሱ ነው የሚለን ጳውሎስ። እግዚአብሔር አድኗችኋል፣ ሽሹና አምልጡ፣ መዳናችሁን ፈጽሙት። ግን ይሄ ስትፈጽሙት እንደዚህ ደግሞ እንደዚህ ይሁን ብሎ ይነግረናል። የክርስትናችንን ውበቱን አንደኛ ጴጥሮስ ምዕራፍ 1 ቁጥር 17 ላይ ካለው ጋር ይስማማል። ምንድን ነው የሚለን? መዳናችሁን በምን ፈጽሙት ነው የሚለው? በፍርሃትና በመንቀጥቀጥ። ይሄ ማለት እንደው በቃ በእግዚአብሔር ላይ እምነት አጥቼ፣ እግዚአብሔርን ክፉ ሰው እንደሚፈራ ፈርቼ፣ አመፀኛ ዳኛ እንደሚፈራ ፈርቼ፣ ንጹሕ ያልሆነ ቅዱስ ያልሆነው ፍርሃት አእምሮዬን ወጥሮ ይዞ አይነት አይደለም። ይሄ አይነት ፍርሃት የተቀደሰ ንጹሕ የሆነ ፍርሃት አንደኛ ጴጥሮስ ላይ ታገኙታላችሁ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 17፣ ለሰው ፊት ሳያዳላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ። ቅዱስ ፍርሃት ይኑራችሁ። ቅዱስ ፍርሃት ይኑራችሁ። ሰው ጌጥ ለብሶ የሚያምርበት ከሆነ ያ በክርስቲያን ሕይወት ውስጥ ያ ጌጥ እግዚአብሔርን መፍራት ነው። ያ ውበት ነው። በትዳር ውስጥ ብታስቀምጡት ያንን ሰው እግዚአብሔርን ከፈራ ውበቱ እሱ ነው። መስሪያ ቤት ብታስቀምጡት እግዚአብሔርን ከፈራ በስራ ቦታው ውበቱ እግዚአብሔርን ፈርቶ መኖሩ ነው። በባልንጀሮቹ መካከል ቢቀመጥ ውበቱ ያማረው የሕይወቱ ክፍል ያለው እግዚአብሔርን መፍራቱ ነው። በፍርሃት፣ በእግዚአብሔር ፍርሃት፣ በመንቀጥቀጥ። አጋንንቶች ለእግዚአብሔር እንደሚንቀጠቀጡት አይደለም። እሱ ፍርሃት የለም፣ እንትኑ የተቀደሰ አይደለም የአይነት ፍርሃቱ። ነገር ግን ልጅ በከበረ አባቱ ፊት እንደሚፈራ፣ ልጅ በሚወደው አባቱ ፊት ቆሞ እንደሚያከብረው አይነት ፍርሃት እንዲኖረን ጳውሎስ በፍርሃትና በመንቀጥቀጥ መዳናችሁን ፈጽሙት። የእናንተ ድርሻ አለበት፣ ግን ይህን ስታደርጉ please በፍርሃትና በመንቀጥቀጥ እግዚአብሔርን በመፍራት አድርጉት። እርስ በርሳችሁ ባላችሁ ግንኙነት እግዚአብሔርን መፍራት ጨምሩበት። ያ አንድ ልብ፣ አንድ ሀሳብ፣ አንድ መንፈስ ሁኑ ብሎ የነገራቸው እሱ ነገር የሚሆነው እግዚአብሔርን በመፍራት እነዚህን ነገሮች ስትፈጽሙ ነው። እንቀጥል። ቁጥር 13 እንደዚህ ይላል። ቶሎ ቶሎ ለማለት እሞክራለሁ ከዚህ በኋላ። ቁጥር 13፣ ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው። ስለ በጎ ፈቃዱ፣ his purpose፣ እግዚአብሔር ካለው purpose የተነሳ በእናንተ መፈለግንም ማድረግንም የሚሰራ እግዚአብሔር ነው። ምን ማለት ነው? ማለት ይሄ በደንብ ከገባን በጣም ትልቅ ነፃነት የምናገኝበት ቃል ነው። ምዕራፍ 1 ላይ በእናንተ መልካምን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ ሊፈጽመው እንደሚችል ይህን ተረድቻለሁና ይሄ confidence አለኝ። እግዚአብሔር ነው በእናንተ ሕይወት የጀመረው፣ ማለት ከጨለማ ወደ ብርሃን ያወጣችሁ፣ ከኩነኔ ወደ ጽድቅ ያመጣችሁ፣ በእናንተ ሕይወት ውስጥ አስደናቂውን ስራ የሰራ፣ በሕይወት ቃሉ የወለዳችሁና አባት ያደረጋችሁ፣ የልጁን መንፈስ ሰጥቶ የዓለምን መንፈስ ከእናንተ አውጥቶ የእግዚአብሔር ልጆችና አገልጋዮች እንድትሆኑ ይሄን የጀመረው እግዚአብሔር እስከ ጌታ መምጣት ድረስ ይፈጽማል ብሏቸዋል። ደግሞ አሁን እዚህ ጋር ጨምሮ አንድ ነገር ይላቸዋል። By the way፣ እግዚአብሔር ይሄን ስሩ፣ ይሄን ስሩ፣ ይሄን ታዘዙ፣ ይሄን አድርጉ ምናምን ሲላችሁ ማበረታቻችሁ yes, I can do it፣ መሆን እንችላለሁ፣ እዚህ ጋር ደርስበታለሁ የምትሉበት ማበረታቻው ያለው በእናንተ ጉልበት ውስጥ ሳይሆን፣ በእናንተ አቅም ውስጥ ሳይሆን፣ በእናንተ to will መፍቀድንም መፈለግንም ደግሞ to act በእናንተም በሕይወታችሁ ማድረግንም የሚሰራ እግዚአብሔር ነው። እና all እኔ ማድረግ ያለብኝ ነገር ለሱ ለቅቄ መነዳት፣ ለሱ ራሴን መስጠት፣ እኔ አልችልም ብዬ በማለዳ ራሴን ሰጥቼው፣ ሲመሽ እኔ አልቻልኩም ብዬ ስሰጠው፣ ስለቅለት፣ ከእሱ ጋር በሚኖረኝ ግንኙነት depend ሳደርግበት፣ እሱ ላይ ስሆን ነው ለካ ይሄ የሚሆነው። ታች ወርዶ ፍላጎቴንም እንኳ የሚቀሰቅሰው ይሆናል። መሻቴን የሚቀሰቅሰው ይሆናል።
መጠጋት መውደዴን የሚቀሰቅሰው ይሆናል። ይገርማችኋል። መብላት ያልፈለገ ልጅ ማብላት በጣም ከባድ ስራ ነው። ከምግቡ መስራት ይልቅ ከባዱ አልበላም የሚለውን ልጅ ማብላት። እናንተ ጋር ችግር የለም መሰለኝ። ጎረምሳ እንኳ ሆኖ፣ ትልቅ ሆኖ አልበላም ካለ ምን ታደርጉታላችሁ? ግን ይሄ የሚለው ምንድን ነው? ከጌታ ጋር ስትጣበቁ፣ ከእግዚአብሔር ጋር ስትሆኑ፣ በእግዚአብሔር ፍርሃት ስትኖሩ፣ ከጌታ ጋር ስትተባበሩ፣ እሺ ብላችሁ እናንተም ድርሻችሁን ለመወጣት ለእግዚአብሔር ራሳችሁን ስትሰጡ፣ መፈለግንም በውስጣችሁ የሚቀሰቅስ እሱ ነው። ማድረግንም በውስጣችሁ ለማድረግ አቅም የሚሰጣችሁ እሱ ነው። ስለዚህ ፈጽሙት። እግዚአብሔር በስራ ላይ ነውና ፈጽሙት። እጆቻችሁን አንሱ። እግዚአብሔር በእኔ ስለሚሰራ፣ እግዚአብሔር በሕይወቴ በስራ ላይ ስላለ ተነስቼ እሰራለሁ፣ ተሰጥቼ እሰራለሁ በሉ። እግዚአብሔር በሕይወታችን ውስጥ ስላለ ተነስተን ተሰጥተን እንሰራለን። እግዚአብሔርም መከናወን ይሰጠናል። ለዚህ ነው ኋላ ሄዶ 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 ኢየሱስን የምንመስለው ሆነን የምንገኘው ከዚህ ከእግዚአብሔር ስራ የተነሳ ነው። ክብር ለእግዚአብሔር ይሁን። ዮሐንስ መልእክት ላይ ምን ይላል? አሁን ምን እንደምንሆን ገና አልታወቀም ይላል። አንደኛ ዮሐንስ መልእክት ምዕራፍ 3 ምን እንደምንሆን አልታወቀም፣ ግን ጌታ ቢገለጥ ያኔ እናውቃለን ይላል። ምንድን ነው የምናውቀው? ያኔ እርሱን እንደምንመስል እናውቃለን ብሎ ይናገራል። ወይ አሁን ያለው ልዩ ልዩ መልካችን፣ ልዩ ልዩ መልካችን፣ አንተን እመስላለሁ ይሉኛል አንዳንድ ሰዎች፣ የቆዳ እንትናቸው ስፋታቸውን አይተው ሊሆን ይችላል። እና አሁን ያለው ልዩ ልዩነታችንን ጌታ በሚገለጥበት ቀን አንድ ነው የምንመስለው። መንታ መንታዎች እንመስላለን። ኢየሱስን እንደምንመስል እንለወጣለን። እግዚአብሔር የተመሰገነ ይሁን። ይሄ እውነት የሚሆነው እግዚአብሔር መፈለግንም ማድረግንም በእኛ ሲሰራ ነው። ይሄን ለማድረግ ግን የእኔ ድርሻ መልቀቅ ነው። መልቀቅ፣ እሱ ላይ ማረፍ፣ እሱ ላይ depend ማድረግ። ይኸው ውሃ የማይችል ሰው ዋና ውስጥ ገብቶ ሲንደፋደፍ ስታዩት በቀላሉ አይወጣም። እሱ ራሱን ለማትረፍ ስለሚፈልግ ይንፈራገጣል፣ ይንፈራገጣል። የሚችለው ደግሞ expert ኡ፣ ጥሩ ዋናተኛው ደግሞ ይመጣና ሊያነሳው ሲፈልግ እሱንም ይዞት ወደ ታች ይወርዳል። እንደዚህ አይነት ሰው ደግሞ አንዴ እንደምንም እጃችሁን ከያዘ በምንም ምክንያት አይለቃችሁ፣ አድርስ ነው። ስለዚህ አንዳንድ ጊዜ እንደው ምን ያደርጋሉ? በቃ ራሱን የማይሰጥ ከሆነ፣ ራሱ የሚታገል ከሆነ ትንሽ ውሃ ብሎ እንዲወስድ ያደርጉታል። ከዛ በኋላ ሲለቅ እንዲህ አድርገውት እንደዚህ ያመጡታል። አድርገውት አድርገው አስተፍቶት ይመለሳል። ህይወታችን እንደሱ ነው። በጌታ ላይ ስታርፊ፣ በእግዚአብሔር ላይ ስታርፍ የማይቻለው ይቻላል፣ የማይደረስበት ይደረሳል። ራሱ ኢየሱስ ክርስቶስ እንደምንመስል እንዴት እንደቀየረን እንኳ ሳናውቀው ተለውጠን እናገኘዋለን። የእግዚአብሔር ስም ብሩክ ይሁን። ፈጽሙት፣ እግዚአብሔር በስራ ላይ ነውና። ይበቃል። ከዚህ በኋላ ሌላ ጥቅስ ውስጥ አልወስዳችሁም። ሁለተኛ ነጥብ ጋር እንሂድ። ሁሉን ሳታንጎራጉሩ አድርጉ እንደ ከዋክብት ታበሩ ዘንድ ይላል። ፊልጵስዩስ ምዕራፍ 2 ከቁጥር 14 እስከ 16 እንደዚህ ይላል። ፊልጵስዩስ ምዕራፍ 2 ከቁጥር 14 እስከ 16። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውር የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። በእነሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ስለዚህም በከንቱ እንዳልሮጥኩ በከንቱም እንዳልደከምኩ በክርስቶስ ቀን የምመካበት ይሆንልኛል። ረዘም ያለ አረፍተ ነገር ነው። ሶስት ቁጥሮች ናቸው። ቁጥር 14፣ 15፣ 16 አንድ አረፍተ ነገር ነው በግሪኩ። ግሱ ደግሞ አንድ ነው። ማሰሪያ ግሱ አንድ ነው። አድርጉ የሚለው ትእዛዝ ነው። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። ሁሉን የሚለው ቃል ምን ምንድን ነው የሚያጠቃልለው ብለን ማሰብ ከጀመርን ማናቸውንም ነገር ቆላስይስ መጽሐፍ እንደሚናገር፣ የቆሮንቶስ መጽሐፍ እንደሚናገር ማናቸውንም ነገር ለእግዚአብሔር አብ ክብር በክርስቶስ ኢየሱስ አድርጉ ብሎ ስለሚናገር ሁሉንም የሕይወታችን ዙሪያ ገባ መሆን ይችላል። ነገር ግን በፊልጵስዩስ አውድ በዚህ context ካየነው ደግሞ ሁሉን አድርጉ ብሎ የሚነግረን ምንድነው? ከላይ ምንድነው የሚላቸው? ለወንጌል እንደሚገባ ኑሩ ስላላቸው። ምዕራፍ 2 መግቢያ ላይ ደግሞ በአንድ መንፈስ፣ በአንድ ልብ፣ በአንድ ሐሳብ በህብረታቸው መኖር እንዲችሉ ስለነገራቸው፣ በትህትና የሌላውን ሰው ጥቅም ፈልጋችሁ እንደዚህ ኑሩ ብሎ ስላላቸው፣ እነዚህ ከላይ የተጠቀሱት ነገሮች በሙሉ በዚህ አውድ ውስጥ እነዚህን ነገሮች ሁሉን ሳታንጎራጉሩ አድርጉ ይላቸዋል። ይሄ ሳያንጎራጉሩ የሚለውን ነገር ወይም ክፉ ሳታስቡ የሚለውን ሀሳብ ለመውሰድ ከፈለግን ያው የቁጥር 5 እስከ 11 ድረስ ያየነውን ክፍል መመልከት ነው። ኢየሱስ ክርስቶስን ምሳሌ አድርጎ ያመጣበት፣ እሱ በአፉ ክፉ አልተገኘበትም፣ በደል አልተገኘበትም። ነገር ግን በሸላቾቹ ፊት ቆመ፣ ዝም ብሎ ቆመ። የወደዱትን ሁሉ ፈጸሙበት፣ አንድ በደል እንኳ አላገኙበትም። ለሞት፣ ያውም ለመስቀል ሞት የታዘዘ ሆነ። እንደዚህ ማለት ነው። በቃ ሳታንጎራጉሩ፣ ክፉ ሳታስቡ just do it፣ አድርጉት። አሁን የኔ ጥያቄ ይህን ሳጠና እንዴት ነው ይሄ ተግባራዊ የሚሆነው? ይህንን ነገር አድርጉት የሚለው ነገር ላድርግ ብፈልግ ላድርግ የምችልበት መንገዱ qualify የሚያደርገው ነገሮች ምን ምንድን ናቸው ብለን ስናጠና ሳታንጎራጉሩ፣ ክፉ ሳታስቡ የሚለው ቃል በጣም ኃይለኛ ነገር ነው። ሳታጉረመርሙ ማለት ነው። ሳትከራከሩ አድርጉት ማለት ነው። Without murmuring, without disputing። በሌላ አነጋገር የምታደርገውን ነገር በቃ ለአንድነት ለህብረት ብለህ የምትጠብቀው ነገር መልኩ በደስታ የምታደርገው ይሁን። ለትልቁ ነገር ብለህ። እስራኤላውያኖችን ላስታውሳችሁ። አንደኛ ቆሮንቶስ ምዕራፍ 10 ከ10 እስከ 12 ያለ ጥቅስ ነው። እሱን ልናነበው እንችላለን። የእስራኤላውያን ችግር ማጉረምረም ነበር። በጣም they complained፣ ያላጉረመረሙበት ነገር የለም። አንደኛ ቆሮንቶስ ምዕራፍ 10 ከ10 እስከ 12 እንደዚህ ይላል። ከእነርሱም አንዳንዶቹ እንዳንጎራጎሩ በሚጠፋውም እንደጠፉ አታንጎራጉሩ። ይህም ሁሉ እንደ ምሳሌ ሆነባቸው፣ እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ። ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ። አንጎራጎሩ፣ አጉረመረሙ ያሉ ያኩተመተሙ ምናምን ቢሰማም ባይሰማም ያጉረመረሙ ነው የሚኖሩት። ከግብፅ የ400 ዓመት ባርነት አውጥቷቸው፣ ውሃ እንደ ግድግዳ አቁሞ የኤርትራን ባህር ከፍሎ አሻግሯቸው፣ ያጠቋቸውን ግብፃውያንን በሙሉ ሬሳቸውን እንዲያዩ አድርጎ፣ በተራራ ላይ እሱ ተገልጦ ሕግና ስርዓት ሰጥቷቸው they still complain ያደርጋሉ። ከእንትን ውሃ ቢጠማቸው በምድረ በዳ ልትገለን ነው ወይ ይሉታል። ውሃ ሊፈጥርላቸው ሲችል። መና ቢሰለቻቸው፣ ይህቺ ድንብላል ነገር ምንድነች ብሎ መና ቢሰለቻቸው መጸለይ መጠየቅ ሲቻል ያጉረመርማሉ። ምን ነው በግብፅ ሀገር የነበረው ያ ቀይ ሽንኩርት ይላሉ። የግብፅ እንጀራ ትዝ ይላቸዋል። ሙሴ ለጥቂት ጊዜ ቢሄድ እና ከዓይናቸው ቢሰወር ከግብፅ ያወጣቸው ሙሴ ይመስል እነዚህ ናቸው ከግብፅ ያወጡን ብለው የሆነ ነገር ሰርተው በቃ እንቀጥል ይላሉ። ለሁሉ ነገር complain የሚያደርጉ ነገር አላቸው። ምንም የማያኩተመትሙት ነገር የለም። ምንም የማይሉ እና መዝሙረ ዳዊት ታገኙታላችሁ። ያ አጉረምራሚ ትውልድ፣ የሚያንጎራጉር ትውልድ እግዚአብሔር እንዴት እንደተጸየፈው ይናገራል። ማጉረምረም ክፋቱ መልካሙን እንዳናይ ያደርጋል። ሁሉን ክፉ አድርጎ ነው የሚያሳየን። ጌታ ይገስጸው። ያለ መልካም ነገር እንዳናይ መከልከል ብቻ ሳይሆን እንዳናመሰግን ያደርገናል። ለዛ ላለው ትንሽ መልካም ነገር እንኳን ቢሆን እንዳናመሰግን ማጉረምረም ይከለክላል። ይሄ ብቻ አይደለም። ማጉረምረም መልካሙን መሸፈን፣ ምስጋናን መከልከል ብቻ ሳይሆን ከማጉረምረም የተነሳ መለያየትን፣ መከራከርን ደግሞ ያመጣል። Negative ነገሮች አሉት። በቃ አብሮኝ ካለው ሰው ጋር እንድከራከር፣ እንድለያይ፣ መንገዳችን እንዲከፋፋ ያደርጋል ማጉረምረም ሲኖር። ምን ትሉታላችሁ? የሚያጉረመርም ባል ወንበሩን እዚህ ጋር ብታስቀምጠው ካጉረመረመ፣ ወደዚህኛው ክፍል ብታዞር ካጉረመረመ፣ ምግቡ እንደዚህ አይነት ብታደርገው ካጉረመረመ፣ እንደዚህ የሆነ እንደዚህ የሆነ እንደዚህ የሆነ እንደዚህ የሆነ በቃ ያችን ሁሉን ነገር ልታደርግ የምትሞክረዋን ልጅ through the process ይጋባባታል። እሷም እንደምን አደርሽ ለሚለው ቃል ምን አስበህ ነው እንድትለው እዛ ጋር ያደርሳታል። ማጉረምረም ክፉ ነገር ነው። ይህን ምሳሌ የማመጣላችሁ እንድንጠላው ነው፣ እንድንጠላው ነው። ሳታጉረመርሙ ነው የሚለው።
ክፉ ሳታስቡ ነው የሚለው። ወንድሞች እናቶች፣ ህይወታችን ሁሉ ክፉ አይደለም፣ መልካም ነገር አለ። ከመቃብር በታች ዛሬ ያሉ አሉ። እኛ በህይወት ቆመን አለን። ከነ challenge ኣችንም በህይወት አለን። እሱ መልካም ነገር ነው። እስትንፋስ በውስጣችን አለ። እሱ መልካም ነገር ነው። ሰማይን የዘረጋ ምድርንም በውሃ ላይ የሰራ አምላክ እግዚአብሔር የዕለቱን ብርሃን እንድናይ ፈቅዶልናል። እሱ መልካም ነገር ነው። ማመስገን ከፈለግን፣ ከማጉረምረም መውጣት ከፈለግን፣ ሳናጉረመርም መኖር የምንችልበት በጣም ብዙ መልካም ነገር አለ። ሳናጉረመርም ክፉ ሳናስብ ስናደርገው የሚሆኑት ነገሮች ምንድን ናቸው? አንደኛ ንጹሐን ያለ ነቀፋ ነውር የሌለባቸው የእግዚአብሔር ልጆች ትሆናላችሁ ነው የሚለው። በቃ ንጹህ ያለ ነቀፋ ያለ ነውር የሆኑ የእግዚአብሔር ልጆች ሆነን የምንገኘው እያጉረመረምን አይደለም። ልክ ስናጉረመርም የማነህ ልጅ ነው የሚሉ ነው። ግን ሳናጉረመርም ክፉን ሳናስብ በደስታ ማድረግ ስንጀምር፣ መሆን ያለብንን መሆን ስንጀምር፣ ሳናጉረመርም ስናደርገው ያን ጊዜ ንጹሐን ያለ ነውር ያለ ነቀፋ የሆኑ የእግዚአብሔር ልጆች እንደሚሆኑት እንሆናለን ማለት ነው። በሌላ አነጋገር የምንነቀፍበት ነገር ሳይኖር ማለት ነው። ቲቶ ምዕራፍ 2 ቁጥር 7 እስከ 8 ድረስ ላንብብላችሁ። እንደዚህ ይላል። ቲቶ ምዕራፍ 2 ቁጥር 7 እስከ 8፣ የሚቃወም ሰው ስለኛ የሚናገረው መጥፎ ነገር ሲያጣ እንዲያፍር በነገር ሁሉ መልካምን በማድረግ ምሳሌ የሚሆን ራስህን አሳይ። በትምህርትም ደህንነትን፣ ጭምትነትን፣ ጤናማና የማይነቀፍ ንግግር ግለጥ። ቀጥሎ ደግሞ ሁለተኛ የሚለው ምንድን ነው? ጳውሎስ ለፊልጵስዩስ ሰዎች እንደ ከዋክብት በዓለም ሁሉ ታበሩ ዘንድ ብሎ ይናገራል። የእግዚአብሔር ልጆች እንድትሆኑ ብሎ ያለ ነውር ያለ ነቀፋ የዋሆች ሆናችሁ እንድትገኙ ብቻ ሳይሆን ደግሞ በጠማማና ክፉ በሆነ ትውልድ መካከል እንደ ከዋክብት ታበራላችሁ። መቼ? ሳታጉረመርሙ ክፉ ሳታስቡ መሆን የሚገባችሁን ስትሆኑ። ምን ማለት ነው እንደ ከዋክብት ማብራት ማለት? እኔ የከዋክብት ጥናት አዋቂ አይደለሁም፣ ግን ዝም ብሎ እንደ lay person ግን እኔ ከዋክብቶቹ የሚያበሩልኝ ጎረቤቴ ሆነው አይደለም፣ ሩቅ ናቸው። በጣም በጣም ሩቅ ናቸው። በቴሌስኮፕ አይቻቸው አላውቅም፣ ግን ሲሉ እንደምሰማው እነሱ ካንተ የሚርቁት በብርሃን ዘመን አቆጣጠር ነው። በዚህ በእንትን በዘመነ ማርቆስ ዘመነ ዮሐንስ በምንለው ሳይሆን በብርሃን ፍጥነት በዚያ ርቀት ያለ ነው ይሉኛል። በጣም ሩቅ ነው፣ ግን ያበራሉ፣ ግን ያበራሉ። ሌሊቱ ሲመጣ ያበራሉ። እኛ በክርስቶስ ያለንን ሕይወት ኑሯችንን ሳናጉረመርም ክፉ ሳናስብ መሆን የሚገባንን ስንሆን የትም ይሁን ብርሃኑ ይወጣል፣ ይታያል። በዚህ ጠማማና ክፉ በሆነ ትውልድ መካከል፣ እግዚአብሔር የለም በሚል ክፉ ትውልድ መካከል ኑሯቸውን፣ ሕይወታቸውን፣ አምልኳቸውን ከዚህ ምድር ጋር አጣብቀው በሚኖሩ ለጥፋት በተዘጋጁ ሰዎች መካከል እንዲህ ሳናጉረመርም ክፉ ሳናስብ መፈጸም የሚገባንን መሆን ያለብንን ስንሆን፣ በግልም በማህበርም መሆን የሚገባንን ስንሆን እንደ ከዋክብት ታበራላችሁ። ሰዎች ያያሉ፣ ይገርማቸዋል። ያያሉ፣ ከሩቅ እያዩ ስለ እናንተ እግዚአብሔርን ያመሰግናሉ። ክፉ ሰምተው ከሆነ ያፍሩበታል። ማቴዎስ ምዕራፍ 5 ላይ ጌታችን ኢየሱስ ክርስቶስ ሲናገር ቁጥር 14 እስከ 16 በተራራ ላይ እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም። በቃ አይሰወርም፣ ታበራላችሁ። ሶስተኛ ነገር ደግሞ ልናገር፣ ሳታጉረመርሙ ክፉ ሳታስቡ መሆን ያለባችሁን ስትሆኑ ያለ ነውር ያለ ነቀፋ በቅንነት ያለ በየዋህነት ያለ የእግዚአብሔር ልጆች መሆናችሁ ብቻ ሳይሆን፣ ለሚጠፋው ዓለም ማብራታችሁ ብቻ ሳይሆን፣ እንደዚህ ሆናችሁ ስትኖሩ የሕይወትን ቃል ስታቀርቡ ብሎ ይናገራል። የሕይወትን ቃል ማቅረብ ምን ማለት ነው? የሕይወትን ቃል ማቅረብ ማለት አንድ በአዋጃችን፣ በልፈፋ፣ በስብከታችን የእግዚአብሔርን ቃል የሕይወት ቃል ነው የሚለው። የሕይወትን ቃል ለሰዎች ሁሉ እናሰማለን። ሰርግ ቢሆን፣ ለቅሶ ቢሆን፣ ምክንያት እየፈለግን birthday ይሁን ማናቸውም ነገር ብቻ ምክንያት ፈጥረን ይህን የሕይወት ቃል ለሰው ሁሉ እናገራለን። ለደቂቃ ያገኘነው ሰው ቢሆን፣ ለረዥም train ላይ ያገኘነው ሰው ቢሆን this just የህይወትን ቃል እናቀርባለን። በቃል የምንፈጽመው ነገር ነው። ግን ደግሞ የህይወትን ቃል የምናቀርበው ብቻ ሳይሆን በኑሯችን የምናቀርበው። ሰዎች መጽሐፍ ቅዱስ ለማንበብ እድል ላይኖራቸው ይችላል። ለመጽሐፍ ቅዱስ bias ሊኖራቸው ይችላል። ግን ያንቺን ህይወት ሲያዩ፣ ያንተን ህይወት ሲያዩ፣ የኔን ኑሮ ሲመለከቱ፣ አንዳንድ ጊዜ የሚነካ ቦታ ሁሉን እየነካኩን ሲያዩን የሕይወትን ቃል ነው የምናቀርብላቸው። ምንድን ነው ይሄ ሰው የሚለየው? ምንድን ነው ይህች ሴት የምትለየው እንዲሉ ይሆናል የሕይወትን ቃል ስናቀርብ ብሎ ነው የሚናገረው። አሁን ሬስቶራንት ስትሄዱ ምግቡን የሚያቀርቡላችሁ የሚታዘዙላችሁ ሰዎች አሉ። እነዚህ ምግቡን የሚያቀርቡ ሳያንጎራጉሩ ክፉ ሳያስቡ እንዲያቀርቡ ነው የምንፈልገው። ገና ስንገባ እንኳን ደህና መጣችሁ ብለው እንዲያናግሩን፣ ስማቸውን ነግረው እኔ የማስተናግዳችሁ አስተናጋችሁ እኔ ነኝ ብለው ተናግረው በደንብ ትእዛዜን ሰምተው የሰሙትን ትእዛዝ በትክክል ደግሞ ሄደው ፈጽመው በሰዓቱ ሳይዘገዩ አምጥተው እንዴት ነው ወደድከው? ምን ልቀይርልህ? ምን ልጨምርልህ? እንዲሉ ነው የሚፈለገው። በፍጹም አኩራፊ የምግብ አስተናጋጅ አትሁኑ ነው የሚለው። በቃ ሳታንጎራጉሩ ክፉ ሳታስቡ የሕይወትን ቃል አቅርቡ። እና ጳውሎስ የሚለው አሁን በደንብ እንድትሰሙ ይፈልጋሉ። ጳውሎስ እናንተ እንደዚህ ብትኖሩ፣ እናንተ እንደዚህ ብትኖሩ፣ ሳታንጎራጉሩ ክፉ ሳታስቡ መዳናችሁን ነገር እየፈጸማችሁ ብትኖሩ፣ ኧረ እኔ ደስ የሚለኝ የምመካበት ነገር አገኛለሁ። መቼ? ጌታ ሲመጣ። ጌታ ሲመጣ ፍሬ አግኝቼ በእግዚአብሔር ፊት የማቀርበው የምመካበት ነገር ትሆኑኛላችሁ። እነዚህ ሰዎች ነገር ከጳውሎስ ጋር በብዙ ነገር የተሳሰረ ነገር ነው። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 19 እስከ 20 የሚገርም ነገር አለ። ተስፋችን ወይስ ደስታችን ወይስ የትምክህታችን አክሊል ማን ነው? በጌታችን በኢየሱስ ፊት በመምጣቱ እናንተ አይደላችሁም? እናንተ ክብራችን ደስታችንም ናችሁ። በእውነት እግዚአብሔር እንደዚህ ያስብለን። የምናገለግላችሁን ሰዎች በሙሉ Bible study የምንመራ ቢሆን ወይም በተለያየ መንገድ የምናገለግለው ሁሉ ሌላውን የሚገለገለውን እንደዚህ አይነት አመለካከት እንዲኖረን እግዚአብሔር ይርዳን። እናንተም በተራችሁ የምታገለግሏቸው ሌሎች ሰዎች ጋር ያላችሁ ግንኙነት ሳታንጎራጉሩ ክፉ ሳታስቡ ይሄ ሰው ደስታዬ ነው፣ ክብሬ ነው፣ አክሊሌ ነው፣ በእግዚአብሔር ፊት ስቀርብ የምመካበት ነው ብላችሁ እንድታስቡት እግዚአብሔር አይኖቻችን ይክፈትልን። እንዲህ አይነት ግንኙነት እግዚአብሔር ይስጠን። እያንዳንዱ በሌላው አይን ፊት የከበረ እንዲሆን እግዚአብሔር ይርዳን። ፍጹም እናንተ እዛ ቆማችሁ ተቀምጣችሁ ስለምትሰሙኝ እኔ ከዚህ ከፍታ ላይ ስለምናገር ሌላ ሰው ልሆን አልችልም። ማንም እንደዚህ ቢያስብ እሱ የጌታ መንፈስ አይደለም። የጌታው መንፈስ እሱ እነዚያን ሰዎች ያከብራቸዋል፣ ይቀበላቸዋል። ክብሬ፣ ደስታዬ፣ ትምክህቴ በጌታ ቀን ነው የሚለው፣ በሰው ፊት አይደለም። በጌታ ቀን ሁሉ ነገር በእሳት በሚነጥርበት ቀን እናንተ ናችሁ የሚለው እሱ የእግዚአብሔር መንፈስ ነው። የመጨረሻው ነጥቤ ለምትጽፉ ደስ ብሎኛል፣ ደስ ይበላችሁ ይላል። እናንብበው። እስከ 16 ድረስ ነው ያነበብነው። ቁጥር 16 ነው። አሁን 17 እና 18 እናነባለን። የእግዚአብሔር ስም ብሩክ ይሁን። ጌታ የተባረከ ይሁን። ምንድን ነው የሚለው? ነገር ግን በእምነታችሁ መስዋዕትና አገልግሎት ተጨምሬ ሕይወቴ እንኳን ቢፈስ ደስ ብሎኛል። ከሁላችሁ ጋር አብሬ ደስ ብሎኛል። እናንተ ደግሞ እንዲሁ ደስ ይበላችሁ፣ ከእኔም ጋር አብራችሁ ደስ ይበላችሁ። ይሄ ጥቅስ እነዚህ ሁለት ጥቅሶች ውስጥ አራት ጊዜ ደስ ይበላችሁ ደስ ይበላችሁ አለ። ቆጥሬዋለሁ። ተጨምሬ ሕይወቴ እንኳን ቢፈስ ደስ ብሎኛል ይላል። ከሁላችሁ ጋር አብሬ ደስ ብሎኛል ይላል። እናንተ ደግሞ እንዲሁ ደስ ይበላችሁ ይላል። ከእኔ ጋር አብራችሁ ደስ ይበላችሁ ይላል። ፊልጵስዩስ ውስጥ የምናገኘው theme ነው ደስታ። ይሄ ሰው እስር ቤት ውስጥ ሆኖ እኮ ነው። ይውጣ አይውጣ አይታወቅም። ገና እየጸለዩለት ያለ ሰው ነው። እዛ ውስጥ ተቀምጦ ግን ደስ ብሎኛልና ደስ ይበላችሁ ይላል። ደስ ብሎኛል ደስ ይበላችሁ ብሎ ማንም ሰው ድንገት መጥቶ ቢጠይቅህ ምን ሆነ ነው የምትሉት። እና expect የምታደርጉት ደግሞ አንድ የሆነ ጥሩ ዜና ነው። እና የሚገርም ነው። እዛ እስር ቤት ውስጥ ሆኖ ደስ ብሎኛል እናንተም ደግሞ ከኔ ጋር ደስ ይበላችሁ ብሎ ይላል። የሚጠቀምበት መግለጫ ግን በጣም የሚገርም ነገር ነው። የሚጠቀምበት መግለጫ የመጠጥ ቁርባን ይባላል። ማለት ሕይወቴ ቢፈስ ይላል አለም እዛ ላይ ከእናንተ ጋራ ከመስዋዕትነትና ከአገልግሎታችሁ ጋር ተጨምሬ ሕይወቴ የኔም ቢፈስ ደስ ይለኛል፣ ደስ ብሎኛል ብሎ ይናገራል። እና ይሄ የመጠጥ ቁርባን ይባላል። የመጠጥ ቁርባን እግዚአብሔር ለእስራኤላውያን ከሰጠው አምስት አበይት መስዋዕት አይነቶች የኃጢአት ስርየት መስዋዕቱ፣ የሚቃጠል መስዋዕቱ፣ የ fellowship መስዋዕቱ፣ እነዚህ አይነት መስዋዕቶች ጋር አብሮ የሚቀርብ መስዋዕት ነው። ምንድን ነው የሚያደርገው? ለምሳሌ ሙሉ ለሙሉ የሚቃጠለው መስዋዕት ሲያቀርቡ እንስሳውን አርደው አጥበው አስተካክለው በእሳት ሲያቃጥሉት እግዚአብሔር ምን ጨምሩበት ይላቸዋል? የመጠጥ ቁርባን ጨምሩ ይላቸዋል። ይሄ የመጠጥ ቁርባን ከወይን የሚሰራ ነው። ወይኑን ሲያፈሱበት እዚያ የሚነደው ነገር ላይ ሲያፈሱበት ሽታውን ይቀይረዋል። ሽታውን ዝም ብሎ በውሃ እና በ olive oil ከሚሆነው ይቀይረዋል። እና በሚቀይርበት ጊዜ የጣፈጠ ይሆናል በአምላካችሁ ፊት ይላል። ጥቅስ እናንብብ። እሺ፣ ስታዩኝና ስፈራችሁ ወደ ጥቅስ ነው የሚሄደው። ዘኍልቍ ምዕራፍ 15 ቁጥር 10 ላይ እንደዚህ ይላል፣ ለእግዚአብሔር ጣፋጭ ሽታ እንዲሆን በእሳት ለተደረገ ቁርባን መስዋዕት የኢን መስፈሪያ ግማሽ የወይን ጠጅ ለመጠጥ ቁርባን ታቀርባለህ። በቃ this is how they do it። በቃ መስዋዕታቸውን ያቀርባሉ፣ በእሳት ላይ ይቀርባል፣ በእግዚአብሔር ፊት የሚቃጠል ነው የሚሆነው። ግን ሽታው ጣፋጭ እንዲሆን የወይን ደግሞ ጭማቂ ፈሳሽ መጠጥ ይፈሳል። Now ጳውሎስ የሚለው ምንድን ነው? እናንተ በመስዋዕትነት ስታገለግሉ፣ በአገልግሎታችሁ ለጌታ ስታቀርቡ፣ እናንተ ዋጋ እየከፈላችሁ ገንዘብ፣ ጊዜ፣ ጉልበታችሁን እየሰጣችሁ በማያምንና ጠማማ በሆነ ትውልድ መካከል እንደ እግዚአብሔር ሐሳብ ሳታንጎራጉሩ ደስ እያላችሁ ስትኖሩ፣ ኢየሱስ በሄደበት መንገድ ስትሄዱ፣ እናንተ እንዲህ ስትጋደሉ፣ እኔ ጳውሎስ ከእስር ቤት ሆኜ ልኑር ወይም ልሙት የማይታወቅ የምጠባበቅ ያለው እኔ እናንተ ሕይወታችሁና አገልግሎታችሁ እንደ መስዋዕቱ የሚቃጠል ቢሆን እኔ ህብረት አለኝ ከእናንተ ጋር። ያ የእኔ ህብረት እንዲሆን የምፈልገው እንደሚፈሰው መጠጥ እንድፈስ ነው። እንዴት አይነት ህብረት ነው! እንዴት አይነት አንድነት ነው! እንዴት አይነት አንድነት ነው! በዚህ ልክ እንድንኖር እግዚአብሔር ይርዳን። ለራሴ የምለምነው በዚህ ልክ ከነሱ ጋር እንድኖር እርዳኝ ብዬ ለምኘዋለሁ። በሌላ ልክ መኖር አንችልም ወገኖቼ፣ በደሞዝ መኖር አንችልም። ከኖርን በእግዚአብሔር ፊት ዋጋ ያለበትን ኑሮ የምናገኘው፣ ፍሬ ያለበትን ህይወት የምናገኘው እናንተ ኢየሱስን መስላችሁ ለመኖር በምትታገሉት ትግል፣ በፈተና ስትጸኑ፣ በመከራ ስትቆሙ፣ ኢየሱስ ክርስቶስ ጌታ ነው የሚለው ምስክርነታችሁን ጠብቃችሁ በዚያ ውስጥ በብዙ ትግል ስትኖሩ፣ ይህን መስቀል ተሸክማችሁ በየዕለቱ በመስዋዕትነት ስትነዱ፣ በእኛም በኩል ይሄ ያስፈልገናል። እንደ መጠጡ መስዋዕት ለመፍሰስ የሚፈቅድ ልቦና እግዚአብሔር ይስጠን። ህብረት አለኝ የሚለው ጳውሎስ፣ እናንተ እዛ ጋር ሆናችሁ በመስዋዕትነት ስትቃጠሉ፣ ስትነዱ፣ ይሄን ሁሉ ስታረጉ እኔም የኔ ድርሻ አለ። እኔ እንደ መጠጥ ቁርባን እገባለሁ፣ ደስ ይለኛል። ይሄን ደግሞ በደስታ፣ እንዴ በደስታ ነው የሚለው፣ በደስታ። እነሱንም ደግሞ እንደዚህ ይላቸዋል። ቁጥር 18 ይዩት። እናንተም ደግሞ እንዲሁ ደስ ይበላችሁ፣ ከእኔም ጋር አብራችሁ ደስ ይበላችሁ። ማለት ጳውሎስ እሱ እዚያ በእስር ቤት ውስጥ ሆኖ ሲሰቃይ ቢሞት እናንተም ከእኔ ጋር ደስ ይበላችሁ፣ እናንተም sacrificially ከእኔ ጋር አብራችሁ ተደምራችሁ፣ አብራችሁ ህብረት አድርጋችሁ፣ ኮይኖኒያ ህብረት አድርጋችሁ፣ ተጣምራችሁ፣ ተባብራችሁ እንደዚህ የምትፈሱ ትሆናላችሁ፣ ደስ ይበላችሁ። You see፣ በእኛ መካከል genuine የሆነ ደስታ የሚኖረው አንዳችን ለሌላችን በምንከፍለው መስዋዕትነት ነው። ያ መስዋዕትነት ያለበቱ ህብረታችንና አንድነታችን ነው ደስታ የሚያመጣው። ዕብራውያን ምዕራፍ 13 ቁጥር 16 ላንብብላችሁ፣ እንደዚህ ይላል። ነገር ግን መልካምን ማድረግ ለሌሎችም ማካፈልን አትርሱ፣ እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋል። ለሌላው ሰው ተቆርሶ የሚደረግ ነገር፣ ለሌላው ሰው ተጎድቶ የሚሰጥ ነገር፣ ከእኔ እሱ ይሻላል፣ እሱ ሊገለገል ይገባዋል ብለን የምናደርገውን ማናቸውንም ነገር በሙሉ እግዚአብሔር እንደ መስዋዕት የሚቀበለው ነገር ነው። ደስ የሚሰኝበት ነገር ነው። ጳውሎስ የመጠጥ ቁርባን አድርጎ ነው የሚያቀርበው። ደስ የሚያሰኝ ሽታ በእግዚአብሔር ፊት ይሆናል። እግዚአብሔር ይርዳን። እግዚአብሔር ይርዳን። እግዚአብሔርን የምናመልክበት መስዋዕታችን አንዱ ለሌላው ሰው በምንሆነው ነገር እንዲሆን እግዚአብሔር ይርዳን። አንደኛ ዮሐንስ ምዕራፍ 3 ቁጥር 16 አነባለሁኝ፣ ከዛ እያጠቃለልኩ እሄዳለሁ። አንደኛ ዮሐንስ ምዕራፍ 3 ቁጥር 16፣ እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል፣ ቀምሰናል። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል። ይህንን ስናደርግ በደስታ እንድናደርገው እግዚአብሔር ይርዳን። በደስታ እንድናደርገው።
ጳውሎስ ፊልጵስዩሶችን የሚላቸው እኔ እሱን እንደምመስል እናንተ ደግሞ እኔን ምሰሉ። እኔ በእናንተ አገልግሎትና መስዋዕትነት በኑሯችሁ እንደ መጠጥ ቁርባን የምፈስ ሆኜ ፈቅጃለሁ። ስለዚህ ደስ ይለኛል፣ በደስታ ሆናለሁ። እናንተም ደግሞ በሌላው ሰው ሕይወትና መስዋዕትነት አገልግሎት ውስጥ እንደዚህ ስትፈሱ ደስ ይበላችሁ፣ ከእኔ ጋር ሲሆን ደስ ይበላችሁ። እኔ እሱን እንደምመስል እናንተም ደግሞ እኔን የምትመስሉ ሁኑ ብሎ ይላቸዋል። እግዚአብሔር ይርዳን። ምንድን ነው የተማርነው ዛሬ? ዛሬ የተማርነው ኢየሱስ ክርስቶስን እግዚአብሔር እንደዚህ ካከበረውና ይህን ኢየሱስ ክርስቶስን ከተቀበልኩ፣ ካመንኩ፣ መዳንን ገንዘቤ ካደረግኩ፣ እንግዲያው እኔ ከዚህ በኋላ እንደ ዳነ ሰው ደህንነቴን ሙሉ ላደርገው፣ ፍጹም ላደርገው፣ complete ላደርገው፣ እግዚአብሔር ለእኔ ያሰበውን ሐሳብ ላይ እንድደርስበት ከእግዚአብሔር ጋር ተባብሬ አብሬ የምሰራ ሆናለሁ። እያንዳንዱን ነገር እኔ ይሄ በቃ አቃተኝ አመሌ ነው ብዬ አልተወውም። I will deal with it። የሚያስቸግረኝ፣ የሚያቅተኝ፣ የምጨነቅበት፣ ከስጋዬ እንዲቆረጥ የምፈልገው ነገር ካለኝ እሱን አላባብለውም። አብሬ እሰራለሁ ከእግዚአብሔር ጋር ተቆርጦ ኢየሱስ እስኪታይበት ድረስ፣ ተቆርጦ የእግዚአብሔር ክብር እስኪታይበት ድረስ አብሬ እሰራለሁ፣ እፈጽመዋለሁ እንድንል፣ ደግሞ ይህንን ስናደርግ ሳናጉረመርም፣ ክፉ ሳናስብ እንድናደርግ ይህን ነው እግዚአብሔር ያስተማረን፣ በደስታ እንድናደርገው። ህብረት ውስጥ ኖራችሁ አንዳንድ የማይመቻችሁ ነገር ብታዩ ወገኖች ሆይ በደስታ ማሩ፣ በደስታ ታገሱ፣ በደስታ ይቅር በሉ፣ በደስታ አንድ ልብ አንድ ሀሳብ እንዲሆንላችሁ ራሳችሁን በትህትና በደስታ ዝቅ አድርጉ። ምንድን ነው የሚለው? በደስታ ደስ ብሎኛል፣ እናንተም ደስ ይበላችኋል። እስቲ አንድ ጊዜ ሁላችሁም ደስ በሉ፣ አስረዝማችሁት። ይህንን ያለን ሰባኪ ትዝ ይላችኋል። ወንድማችን ፓስተር ዮናስ ነው አንድ ቀን መቶ ስለዚህ ደስታ ነገር ሲነግረን በጣም ደስ ብሎት ነበር። በቃ አንድ ጊዜ ደስ በሉልኝ ብሎ እንደሱ ብለናል። ያብዛልን ደስታችንን። በደስታ እንድንኖር እግዚአብሔር ይርዳን።